እንኳን ለአድዋ በዓል በሰላም አደረሰሽ። ስምሽን ታስተዋውቂልና አንዳንድ ጥያቄዎችን እንጠይቅሻለን።
እሺ፣ እንኳን አብሮ አደረሰን። ቤዛ እባላለሁ ከአዲስ አበባ።
እሺ ቤዛ፣ የአድዋ ጦርነት በማንና በማን ተካሄደ? በስንተኛው ዓመተ ምህረት?
በስመ አብ፣ ይሄን የማያውቅ አለ ብላችሁ። እሺ፣ በኢትዮጵያና በጣሊያን በእኛ አቆጣጠር በ1988።
እሺ እቴጌ፣ ስህተት ሊይዝብሽ ነበረ፣ አስተካከልሽው። እሺ፣ እቴጌ ጣይቱ የማን ባለቤት ነበሩ?
የእምዬ ምኒልክ።
አድዋ ሲነሳ የማን ሙዚቃ ትዝ ይልሻል?
የቴዲ ነው፣ ጥቁር ሰው።
እሺ፣ አድዋ ለስንተኛ ጊዜ ነው የሚከበረው?
ለ126ኛ ጊዜ።
እሺ፣ የውጫሌ ስምምነት የት ነው የተፈረመው?
ውጫሌ።
አድዋ የዘመተው ታቦት ማን ነው?
ቅዱስ ጊዮርጊስ።
በጣም እናመሰግናለን። ተሸላሚ ነች ማለት ነው።
ምንድን ነው የምሸለመው?
እሺ፣ ሰላም ናችሁ? እንኳን ለአድዋ በዓል አደረሳችሁ። እስቲ ስማችሁን ታስተዋውቁንና አንዳንድ ጥያቄዎች አሉ፣ ያው ትመልሱልናላችሁ ማለት ነው።
ብሩክ እባላለሁ።
ጌታቸው።
እሺ፣ የአድዋ ጦርነት በማንና በማን ተካሄደ? በስንተኛው ዓመተ ምህረት?
1888 በኢትዮጵያና በጣሊያን።
እውነት ነው፣ ትክክል ነው።
ሁለተኛ ደግሞ እቴጌ ጣይቱ የማን ባለቤት ነበሩ?
ይህ ምን አይነት ቀልድ ነው ይሄ? የሚኒሊክ።
አዎ፣ እውነት ነው፣ ትክክል።
እናቅልላችሁ ብለን እኮ ነው። አድዋ ሲነሳ ማለት ነው ከአድዋ ጋር የተዘፈኑ ዘፈኖች ማንን ታስታውሳላችሁ?
ጂጂ፣ ቴዲ አፍሮ፣
ሮፍናን።
ጨምራችሁልን ማለት ነው። አድዋ ለስንተኛ ጊዜ የሚከበረው?
126፣ ለ126ኛ ጊዜ።
እሺ፣ አድዋ የዘመተው ታቦት ማን ነው?
ጊዮርጊስ፣ ቅዱስ ጊዮርጊስ።
የውጫሌ ስምምነት የት ነው የተፈረመው?
ውጫሌ።
በጣም ጎበዞች። አንድ ብቻ ነው ስህተት የተፈጠረው። ያው 128 አልክ፣ 126። እሺ፣ እንዴት ናችሁ? እንኳን ለአድዋ በዓል በሰላም አደረሳችሁ።
እንኳን አብሮ አደረሰን።
ማን እንበል? ስማችሁን ንገሩን።
ያስሚን ረዴት።
እሺ ረዴት፣ የአድዋ ጦርነት በማንና እንዴት ተካሄደ? በስንተኛው ዓመተ ምህረት?
በ1888 የተካሄደው በኢትዮጵያና በጣሊያን መካከል።
በጣም አሪፍ። እቴጌ ጣይቱ የማን ባለቤት ነበሩ?
የአፄ ምኒልክ።
እሺ፣ አድዋ ሲነሳ የማን ሙዚቃ ትዝ ይላችኋል?
እኔ የጂጂ። ልክ ነው።
እሺ፣ አድዋ ለስንተኛ ጊዜ ነው የሚከበረው?
ለ126ኛ ጊዜ።
እሺ፣ አድዋ የዘመተው ታቦት ማን ነው?
ጊዮርጊስ።
እሺ፣ የውጫሌ ስምምነት የት ተካሄደ?
History ትምህርት ላይ አስታውስ ነበር። እኔ እንጃ።
የውጫሌ ስምምነት የተካሄደው እዛው ውጫሌ ነው። በጣም ነው የምናመሰግነው። እንኳን ለአድዋ በዓል በሰላም አደረሳችሁ።
Baga wajjumaanuu geenye. Galaana Bokkonaan jedhama. Galaana Bokkonaan jedhama. Kanaan dhufe Amboodhayi. Baay'ee das nama jedha. Waan nama gammachiisudha. Baay'ee natti toleera natti.
እሺ፣ እንኳን hayssa laythas gaththese, አድዋ በዓላስ እንኳን gaththese ግን kawoy hayssa sire iida negere asi yootisa ayke kalakalanaw dandayees.
አዎ፣ የአድዋ በዓል ያው እንግዲህ የሁሉንም ብሔር ብሔረሰብ ያማከለ ነው። በሰዓቱ በአማርኛ በጠይቃችሁ እናንተ ትመልሳላችሁ አይደለ? እሺ፣ የአድዋ ጦርነት በማንና እንዴት ተካሄደ? በስንተኛው ዓመተ ምህረት?
ዓመተ ምሕረቱን
ስንትን ምህረት እኔ አላውቅም፣ ግን እኔ የሚሰሙ በእንትን ነው የሚያውቀው። እኔ በጋዜጠኛ በመጽሐፍ ላይ አይቼ ነው። እንደ ባልቻ አባ ነፍሶ፣ እንደ ገበየሁ ጉርሙ ምናምን ሲያወሩ ነው ሰሞ። እኔ በጣም ደስ ብለኛል። ከዚህ አይቼ እኔም ሁሉ ነገር ወደፊት ከነሱ ማስተማር ይፈልጋል ብዬ ነው። በቃ ጨርሻለሁ።
እሺ፣ አንተስ የምትነግረን ነገር አለ ሌላ የምትጨምር?
Laytha አድዋ baale kabbartiisa ekki aan kabbartena hara bootan kabbartees gidi ase ረባሺ ase ekki kawoy kalakalanaw dandayees danta sireda ekki nunikka ana yiisa ekki laytha አድዋ baale kabbartiisa ekki izas yiyaysa ekki maaqana mala haya bootan karaytuwa kabbartuwa giri kalakalida ekki kawoy ቆጣጠርተነው dandayees ፌዴራሌ።
እሺ፣ በአማርኛ ትተረጉምልናለህ?
አዎ፣ እንትን ይሄ የአድዋ በዓል አሁን ጊዮርጊስ ነው በተለይ ሁሌ ሲከበር የምናውቀው ማለት ነው። እሱን አይ እዚህ አይከበርም ተብሎ ትላንትና በጣም እንትን ታወቁ ነበረኝ ሰው። ያንን ሰምተን ደግሞ አይ አይሆንም እዛ አትሂዱ ምናምን ስባል የለም አሁን ዛሬ መጣ በሰላም በዓሉ ተከበረ።
እሺ፣ አድዋ ለስንተኛ ጊዜ ነው የሚከበረው ታውቃላችሁ?
ለስንተኛ ጊዜ? እሱን ትንሽ አላስታውስም።
አድዋ yeroo baay'ee an kabajamu nan dhagaa, garuu ofii kiyyaaf har'aan dhufe irratti mul'adhe waan kana jechuudha. Kanan argee har'aan dhufe irratti mul'adhe malee argee hin beeku. Maaliifan arge beektaa? Ani eenyurraa hin baradhe? Gaafa Hacaaluu sirbee ijoollee gaafa Adwaa ijoollee gaafa maal jedhu gaafa arguun maal akka ta'e har'a laalicha afaan dhufe Ambo irraa hin dhufe kana laaluma afaan dhufe jechuudha har'a.
በአጭሩ ደግሞ በአማርኛ ንገረን ይሄንን።
በአጭሩ እኔ የሚሰማው ከማን ነው መሰለህ? አድዋ ምናምን የሚባል ከሃጫሉ ዘፈን ላይ ነው የሰማው። Ijoollee gaafa ijoollee የአድዋ ልጆች የአርበኛ ልጆች ምን ሲፈከሩ አይቼ ነው ምንድን ነው እሱ ዛሬ አዲስ አበባ ወጥቼ ያለው ብዬ እሱ ማየት ፈልጌ ነው መጣው ዛሬ።
ከየት ከአምቦ ነው የመጣኸው?
ከአምቦ ነው የመጣው እኔ ዛሬ።
አንተስ ከየት ነው የመጣኸው?
እኔ ከሽሮ ሜዳ።
ከሽሮ ሜዳ። እሺ፣ እናመሰግናለን በጣም። አድዋ በዓል በሰላም አደረሳችሁ።
እንኳን አብሮ አደረሰን።
እስቲ ስማችሁን አስተዋውቁልን።
አንድ ላይ ስማችን እንኳን በህብረት እንንገር። የምንባለው ፑሽኪን አደባባይ ተብለን ነው የምንጠራው። የመጣ ነው ከሀና ነው።
ከሀና ማርያም።
ከሀና ማርያም ነው የመጣ ነው።
ለምን ፑሽኪን አደባባይ ተባላችሁ?
የራሳችን የፈጠርናት የራሳችን አደባባይ አለች አዎ፣ ያደግንባት አካባቢ ስለነበረች ለዛ ነው ፑሽኪን አደባባይ ያልናት።
እዛ ማለት ነው። አይ በጣም አሪፍ ነው። እሺ፣ የአድዋ ጦርነት በማንና እንዴት ተካሄደ? በስንተኛው ዓመተ ምህረት?
Okay እሺ፣ የተካሄደ ያው በጣሊያንና በታላቅ ሀገራችን ኢትዮጵያ ነው የተደረገው ማለት ነው። በ1888 እሱ
ለማለት ነው። እሺ፣ እቴጌ ጣይቱ የማን ባለቤት ነበሩ?
የሚኒሊክ።
እሺ፣ የአድዋ ዘፈን ሲነሳ ማንና ምን አይነት ዘፈን ትዝ ይላችኋል?
የቴዲ አፍሮ ነው በዋነኝነት የቴዲ አፍሮና የጂጂ።
ጂጂ።
አይ በጣም አሪፍ ነው። የውጫሌ ስምምነት የት ተፈረመ?
ጂጂን ተዋት። የቴዲ አፍሮ
አድዋ ነው።
እሺ፣ ከአድዋ ጋር ከጦርነቱ ጋር የዘመተው ታቦት ማን ነው?
ቅዱስ ጊዮርጊስ።
እሺ፣ በጣም ነው የምናመሰግነው። ከፑሽኪን አደባባይ።
ከፑሽኪን አደባባይ። አይ አይ።
ፑሽኪን ይላል።
እሺ፣ እንኳን ለአድዋ በዓል በሰላም አደረሳችሁ። እስቲ ስማችሁን ንገሩን።
እንኳን አብሮ አደረሰን። መብራት እባላለሁ።
ሽፈራ።
እሺ፣ የአድዋ ጦርነት በማንና በማን በስንት ዓመተ ምህረት ተከናወነ?
የአድዋ ጦርነት ያው በጣሊያንና በኢትዮጵያ መካከል የተካሄደው
በ1888።
ዓመት ነው።
በጣም አሪፍ። እሺ፣ እቴጌ ጣይቱ የማን ባለቤት ነበሩ?
ሚስትዮ የሚኒሊክ።
እሺ፣ ብዙ ጊዜ አድዋ ሲነሳ ማለት ነው ከአድዋ ጋር ተያይዞ የሚነሳ ዘፈንና ዘፋኞቹን ንገሩን።
ጂጂ።
አዎ፣ እኔ ቴዎድሮስና ጂጂ።
በጣም አሪፍ። እሺ፣ አድዋ ለስንተኛ ጊዜ የሚከበረው?
ለ126ኛ ጊዜ።
በጣም ጀግኖች። የውጫሌ ስምምነት የት ተፈረመ?
ሞክሪያ አላውቀውም።
እሺ፣ ሌላ ከአድዋ ጋር አድዋ እንዴት ትገልጹታላችሁ እናንተ?
ያው የድል በዓል፣ የነጻነት።
የነጻነት፣ የጥቁሮች።
በጣም ነው የምናመሰግነው። እሺ፣ እንኳን ለአድዋ በዓል በሰላም አደረሰ። እስቲ ስምህን ንገረን።
እሺ፣ ስሜ ካሳሁን ይባላል። ከቀራኒዮ ነው የመጣሁት።
በጣም አሪፍ ካሳሁን፣ የአድዋ ጦርነት በማንና በማን በስንተኛው ዓመተ ምህረት ተከናወነ?
በጣሊያንና በኢትዮጵያ መካከል የተደረገ ጦርነት ነው። ጦርነቱም የተካሄደው እንደሚመስለኝ ማለት እርግጠኛ አይደለሁም፣ በ18 ምናምን ነገር እርግጠኛ አይደለሁም ግን በደንብ።
እሺ፣ እቴጌ ጣይቱ የማን ባለቤት ነበሩ?
የአጼ ሚኒሊክ ባለቤት።
እሺ፣ የአድዋ ጦርነት ጊዜ አብሮ የሄደው ታቦት ስሙ ማን ይባላል?
ጊዮርጊስ።
እሺ፣ ብዙ ጊዜ የአድዋ ሲነሳ የሚዘፈኑ ዘፈኖች አሉና ዘፈኑንና ዘፋኞቹን ስም ትነግረናል?
እሺ፣ ቴዲ አፍሮ ጊዮርጊስ ፈረሱ እንደልቀናኝ ሰዋይ ሳለነዋይ አባቴ ወኔውን ተኮሰው ሚኒሊክ ጥቁር ሰው።
እሺ፣ የውጫሌ ስምምነት የት ነው የተከናወነው?
የውጫሌ ስምምነት
የት ነው የተፈረመው?
የተፈረመው እኔ እንጃ እሱን አላውቅም።
እናመሰግናለን በጣም።
እሺ፣ እኔም አመሰግናለሁ። እሺ።